ከፈረንሳይ ስትመጣ በጣም መከረችኝ። አንቺ ሞዴል ብትሆኚ ምናምን modeling፣ እዚህ ደግሞ እነ ሀያት አህመድ የዛኔ እዚህ ውድድር ነበረ፣ Miss አዲስ አበባ ምናምን ይዘጋጅ ነበር በነ ናታሊና። ከዛ ደግሞ Face of Africa መጣ። እንጥልጥል ብዬ አዲስ አበባ መጣሁ። አዲስ አበባ መጥቼ ማነው ሸራተን ነበር ውድድሩ። ሸራተን ነበር ውድድሩ። እኔ ሸራተንን ውድድ ደነገጥኩ። ሸራተንን ሳየው ለክፍለ ሀገር ልጅ ሸራተን በቃ እንግዲህ አስቢው። በዛን ጊዜ ደግሞ መጥቼ ሸራተን ከበሩ ጀምሮ ገባሁ፣ walk አረኩ ምናምን። ከዛ በኋላ ሽንት ቤት ሄድኩ። መአት ሴቶች ተደርድረዋል ሊወዳደሩ። ሽንት ቤት ሄጄ እኔ ሽንት ቤቱን enjoy፣ ሽንት ቤቱን አንዴ ሳሙናውን ፍጭ ሳረግ ስታጠብ፣ አንዴ በጫማ ይሄ ማሽኑ አለ መጥረጊያ፣ በሱ ስጠርግ፣ እንዴት ይሄንን የሚያምር ክፍል ሽንት ቤት ያደርጉታል ብዬ ስጠይቅ መሬቱ፣ ግድግዳው፣ ጣራው አሳበደኝ ብቻ። እኔ ጨርሼ ስወጣ ውድድሩ አልቋል። ውድድሩ አልቋል። ለሚቀጥለው አመት ሞክሪ። አዎ፣ የዘንድሮ አምልጦሻል፣ ለሚቀጥለው አመት ሞክሪ ተብዬ ተመለስኳ።
Face of Africa ላይ ተወዳድረሽ ታውቂያለሽ?
አዎ፣ ሁለተኛው ሞክሪ የተባልኩት እኮ እሱ ነው። ሁለተኛው ሂልተን ሆነ። DSTV ነበር የሚያዘጋጀው። ሂልተን ሄድኩኝ። የሂልተኑ ላይ በትክክለኛው መጥቼ ምናምን ሰዓቴን ጠብቄ ገባሁ። ልክ በቃ ሲያየኝ አንድ ነጭ ነበረ። እኔ አለኝ እና ወሰደኝ፣ ለካኝ። ሲያየኝ በጣም ረጅም ቀጭን ነኝ ምናምን ምልሽ ለእነሱ የሚፈልጉት አይነት taste ስለነበርኩ ወዲያው በቃ application እንዳየኝ አሳልፈኝና አልፈሻል ተባልኩ። ጋዜጣ ላይ ወጣው ምናምን። በቃ ጋዜጣውን ይዤ በፖስታ የት ድሬዳዋ ያው ተመረጥኩኝ። ልሄድ ነው። የት ልትሄጂ ነው? ታንዛኒያ። በቃ ከዛ እናቴ ቅር አላት። ማለት በቃ ይህንን ሳይሆን ተምሬ ምናምን ገባሽ፣ ብዙ ነገር ነበር የፈለገችው እና actually ትምህርቱንም አልተውኩትም፣ ግን የኔ interest የኔ passion የነበረው እሱ ነው።
እንግዲህ ሳራ መሀመድን ስናውቃት በዲዛይኑም በ modeling ኡም ከፍታ ቦታ ላይ ነው ያለሽው እና እስቲ ለስኬት የበቃሽባቸው የ fashion show ዝግጅቶችና የቁንጅና ውድድሮችን እናውራ።
እሺ፣ የመጀመሪያው እንግዲህ ለስኬት የበቃውበት ብዬ የምለው የ Face of Africa አሸንፌ መሄዴ፣ ኢትዮጵያን ወክዬ መሄዴ፣ ከዛ በኋላ Miss Africa፣ Miss East Africa ተዘጋጅቶ ኡጋንዳ መሄዴ፣ እንደገና ደግሞ ሌላ ስኬት ብዬ የምለው አሁን ለምሳሌ ዲዛይነሮች ልብሳቸውን ይልኩና ይመረጥና ምናምን ትሄጃለሽ። በዛ አጋጣሚ ፈረንሳይ ሄጃለሁ። ሞዴሎችና ዲዛይነሮች፣ ሌላ ተጨማሪ ዲዛይነሮች ይዤ ሄጄ ጄኔቫ ሄጃለሁ፣ ጀርመን ሄጃለሁ እና ብዙ አሜሪካ ነገር ሄጃለሁ። እና በእኔ personally በቁንጅና ውድድር የሄድኩባቸው ሀገሮች ሁለት ሀገሮች ናቸው። እነሱን ሀገሮች በደንብ ልጅነትም ስለነበረኝ በደንብ አድርጌ ተደስቼባቸዋለሁኝ። ጥሩ ጊዜ አሳልፌባቸዋለሁ። የዛኑ መጠን ደግሞ ክፉ ነገሮች ነበሩ። አዎ፣ challenge ኦች ነበሩ። ምልሽ ቁንጅና ውድድር ሲባል ሁሉ ነገር ቁንጅና አይደለም። ከስተጀርባው ብዙ ነገሮች አሉት እና confidence build ካላደረግሽ እኔ እንዳልኩሽ ነው መአት ሺህ ህብረተሰብ ስለሆነ ያሳደገኝ፣ እድሜ ለድሬዳዋ ሰው፣ እድሜ ለሀገሬ ሰው፣ የሀረርና የድሬዳዋ ሰው ወርቅ ይዝነብበት። ምክንያቱም ሲያሳድግሽ የሆነ እየበደል አይደለም የሚያሳድግሽ፣ የሆነ ሲሰጥሽ ደግሞ ልታይ ብሎ አይደለም የሚሰጥሽ፣ በቃ መስጠት ልማዱ ስለሆነ ነው የሚሰጠው። እና ለእኔ ምንም ነገር ብርቅ አይደለም። በቃ ከዛ ሀገር መውጣቴ ይመስለኛል ደፋር አድርጎኛል፣ እንድናገር ረድቶኛል እና መብቴን አስከብራለሁ። እንዳልኩሽ ጸጉሬን perm ቀብቶኝ በንጋታው ቀለም ቀብቶኝ ነው የላጩኝ እና ልብስ የሚያምርብን ልብስ ሲኖር ይወስዱብንና ለሌሎቹ ይሰጣሉ፣ አይፈልጉም። እኔ ደግሞ በጣም ተናጋሪ ነኝ። ልብሱን አውልቀሽ አምጪ ስባል መስጠቴን ስለማቅ ለሌላ ሰው ቀደዋለሁ። ልብሱ ቀድጄ እሰጣቸዋለሁ። ኦ ተቀዷል ምናምን ብለው ሲጥሉት ወስጄ ሰፋዋለሁ። ገባሻ? እና እናገራለሁ። No፣ ይሄ ነገር ለምን እንደዚህ ይደርስብናል? በኋላ ከኔ በኋላ ለመሄድ የተዘጋጁ በሙሉ እነ ሰላም ሄደዋል፣ እነ ዮርዲ ሄደዋል፣ እነ ብዙ ልጆች ሄደዋል። ብቻ ከኔ በኋላ ሲሄዱ ቁጭ አድርጌ ነው የምነግራቸው። Perm ቀብተው ቀለም ልቀባቸው እምቢ በሉ፣ ኬሚካል ጸጉሬን አይነካም ብላችሁ ተናገሩ። ልብሳችሁን እንደዚህ አይነት እንደዚህ ሲሰጧችሁ እንደዚህ ካማረባቸው ቀንተው ይወስዱባቸዋል። እንደዚህ ሲሆን ለራሳችሁ መብታችሁን አስከብሩ። እንዲህ እንዲህ አድርጉ፣ እንዲህ እንዲህ አድርጉ፣ እንዲህ እንዲህ አድርጉ፣ መአት ነገር ምክንያቱም እኔ ላይ ያለፈው ለሌላ ሰው እንዳይደገም መክሬ ነው የምልከው። እና ሌላው ያጋጠመኝን ነገር ልንገርሽ። አሁን የመጨረሻ የ stage ኡ መጨረሻ ሰዓት ላይ የምለብሰው ልብስ ነበረኝ። የኬንያ እንትን ነው ታንዛኒያን የኬንያ የአንገት ጌጥ አለው፣ የጡት እንትን አለው እና የጡቱ part ደበቁት ልጆቹ። ይደብቁብሻል። ሲደብቁት በጣም ተናደድኩኝ። ለምን ደበቁት ብዬ። ያው እንግዲህ ተፈጥሮ አይደለ የሰጠኝ ዲዛይን ማድረግ።
አየሁኝ። Brown ጨርቅ ነበረ ጥግ ላይ፣ ሁሉም brown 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 ነበር የሚመስለው። አነሳሁኝና brown ኗን ከጀርባ ሽርጥ አረኩና የአንገቱን ጌጥ ሳረግበት ሆዴ ያው flat ጠፍጣፋ ስለሆነ ምንም ነገር ስለሌለው ከዚህ እስከዚህ ክፍት ነው። ጡቱ ጋር አንስቼ ያንን brown ሽርጥ አሸርጬ የአንገቱን ጌጥ ሳረግበት ረዘም ያለ የአንገቱ ጌጥ ወጣ።
ጭራሽ አማረ።
ጭራሽ ቆንጆ ሆኖ በቃ ውፍ ምን ብዬ ነገርሽ እንዴት እንዳማረብኝ ታይዋለሽ። በጣም በጣም ቆንጆ ነበርና እንዲህ አይነት ተንኮል ጫማሽን ይደብቁብሻል፣ ጌጥሽን ይደብቁብሻል። ገባሽ? እና በጣም ብዙ ነገሮች ብዙ ነገሮች ያጋጥሙሻል። ሌሊት ላይ እንደውም አንደኛዋ ልጅ ልታንቃት ነበር ተነስታ። በጣም በቃ skin ኗ ቆንጆ ነው እና በጣም ብዙ ነገር አለው እና ከዚህ ሁሉ መጠንቀቅ፣ ከዚህ ሁሉ ብልጥ መሆን የግድ አስፈላጊ ነው። እንዳልኩሽ ነው። እኔ ምንም ነገር አልፈራም፣ ምንም ነገር አልፈራም። ምንም ነገር ብርቅ ወርቅም ብርቅ አይደለም፣ ገንዘብን ልብስም ብርቅ አይደለም። አብሮ ያሳደገኝ ነገር ስለሆነ እና ምንም ነገር ቢጠፋ ጠፋ ብዬ አይደለም፣ ወደ solution ኑ ነው የሚሄደው። እና ቁንጅና ውድድር ጥሩ እንደሆነም ብዙ ነገሮች አሉት በውስጡ መጠንቀቅ የሚገባሽ።
መጀመሪያ Next Design እንደተመሰረተ ከባለቤትሽ ጋር የተዋወቃችሁት እዛ ነው። እሱ ድምፃዊ ነበረ፣ አንቺ ደግሞ ያው ሞዴሎችን ታሰለጥኝ ስለነበረ ነው። ስለ ትውውቃችሁን ጀምር።
ትዝ ይልሽ ከሆነ 2003 ላይ በፈረንጅ ሂልተን ነበረ ቁንጅና ውድድር። የዛን ጊዜ እኔ እንትኑን ከፍቻ ኤጀንሲውን ከፍቼዋለሁኝ የ modeling ማሰልጠኛውን። ከዛ እዛ ክሊፕ ሊሰራ መጣ። ሄደ ሆነ ምናምን አንድ ዘፈን ነበረው። እሱን ሊሰራ ሲመጣ ቢሮ ውስጥ ቁጭ ብያለሁኝ። የሚገርምሽ ነገር ያቺ የቢሮ ጠረጴዛ አሁንም ቢሮ ያለች መጣና አየ ፎቶ ተሰቅሏል ምናምን ምናምን እና ከዛ ቁጭ ብያለሁ። እንደዚህ ቁጭ ብዬ ከዚህ በታች ቀጭን ነኝ። ከዛ ብድግ አልኩኝና ይኸው እቺ ትሆንሃለች እንዲህ እንዲህ እስቲ የክሊፑን አላማህ ምንድን ነው ምናምን ላዳምጥ የሰራኸው ሙዚቃ ብዬ እያጓራሁትኝ አየኝና እንደዚህ አየኝ። ከዛም በኋላ ወደ ታች ሲያየኝ ሌላ ሰው ነኝ። እንዴ ይሄ ግን ያንድ ሰው ነው አለኝ። ከዛ አዎ ይሄ አዎ የአንድ ሰው ነው ብዬ ክፍት አድርጌ artificial አይደለም ብዬ አልኩት። ከዛም በኋላ ጠራሁለት ሞዴሎቹ እንዲመርጥ ሳልሳ እናሰለጥን ነበረ በዛን ጊዜ እና ከዛ ተሰራለት እና ከአንድ ጓደኛው ጋር ደግሞ ይመጣል እና ጓደኛው ደግሞ በጣም ረጅም ነው ከባለቤቴ እና ጓደኛዋን ደስ አለኝ፣ ጓደኛው ወደድኩት እና ውብ እንዴት ቆንጆ ጓደኛ አለ፣ አሪፍ ጓደኛ አለ እለዋለሁ፣ እነግረዋለሁ ስለ ጓደኛው እና ምልሽ ያው አንዳንድ ጊዜ eye contact ከሌላ ሰው ጋር ይሆናል እንትን የምትይው እና ከዛ ማሸሽ እሱ ያንን ጓደኛውን ማሸሽ ጀመርና ጓደኛውን በደንብ አራቀው። ከዛ እንግዲህ እግዚአብሔር ብሎት ነው መሰለኝ ህልዋችንን ከሱ ጋር በጣም መተዋወቅ አብረን መስራት ምናምን ስንጀምር more relationship build እያደረግን ጀመርና ከዛ እኔም ጓደኛውን ረሳሁት፣ ከሱ ጋር አብረን ቀጠልን። ከተገናኘንበት ቀን ጀምሮ ማለት እችላለሁኝ በቃ ክሊፑ ሊሰራ አልቆ ቀረጻ ምናምን እየመረጥን እየሰራን ከዛ ጊዜ በኋላ ተለያይተን አናውቅም። ኑ ቁጭ በሉ፣ አረፍ አረፍ በሉ።
ሳራ እንዴት ነች? ለቤተሰቧ፣ ለባለቤቷ፣ ለባለቤቷ እናት፣ ለእርሶ፣ ለልጆቿና ለቤቷ?
ሳራ ማለት በእውነት የትዳሯ ንግስት ናት ብል ደስ ይለኛል። በጣም ጎበዝ ሰራተኛ፣ በውጪ ቢሆን በቤቷ ቢሆን የቆመችበት ነገር ላይ ሁሉ በትዳሯም ቢሆን በጣም ጥሩ ናት። ለልጆቿም ጥሩ ናት። እኔም ራሱ ልጄ ብላት እንጂ የልጄ ባለቤት ብላት ደስ አይለኝም። እውነቱን ነው የምናገረው፣ እውነቴን ነው። እና ልጄን የማመሰግነው ጥሩ ልጅ ስላመጣልኝ፣ ሴት ልጅ የለኝም፣ ሴት ልጅ ስላመጣልኝ በጣም ነው በዚህ አመሰግነዋለሁ።
ሳቅ፣ ጨዋታ እንዴት ነው? ይህንን የመፍጠር አይነት ስሜት አላት። ተጫዋች ነች ይሏታል ሳራ።
በጣም አምባ ሙሉ ናት። በቃ ሁሉ እኩሏ ነው፣ ለሁሉ አንድ ናት። ሁሉም በቃ ተሰብስቦ ቤቷም መሬትም ሶፋውም ላይ መኝታ ነው ለሷ። በቃ ሁሉ ለሁሉ ክፍት ነው ቤቱ እና በጣም ጥሩ ልጅ ናት።
እንዴት ነው የምትዝናኑት?
እንደ ቻል ስራ ከሌላት መዝናናት ትፈልጋለች፣ ቤተሰቧን ማዝናናት ትፈልጋለች። በጣም ጎበዝ ልጅ ናት። በአጠቃላይ ለቤተሰቧ።
እንደው የተለየ ስለ ሳራ ሊነግሩን የሚችሉት ነገር ምን አለ እኛ ከምናውቀው ውጪ? ያው እርስዎ እናት ስለሆኑ ለእሷ።
እሷ መጀመሪያ ግልጽ ናት። የተለየ ለቤተሰቧ ወይንም ደግሞ ለውጭ የምትለው ነገር የላትም። ሁሉ እኩሏ ነው። ሁሉ አንድ ነው ለእሷ። እኔ እንደማያት እንዳጠናዋት በጣም ደስተኛ ቤተሰብ ነው የፈጠረች።
ከልጆችሽ ጋር ከቤተሰብሽ ጋር ስትሆኝ በጣም የሚያዝናናሽ ነገር ምንድን ነው? ቤተሰባችሁ ደስ የሚያሰኘው?
በጣም የሚያዝናናኝ ነገር ማለት ነው፣ ባለቤቴ የሚፈልገው ቡድን ኳስ ሲገባበት ማየት ደስ ይለኛል። ሄጄ ፊት ለፊቱ wow wow ምናምን፣ እኔና ልጄ አንድ ነን፣ እንተባበራለን። አንዳንዴ እንዳውም ትክደኛለች ትልቋ፣ ወደ እሱ ትሄዳለች። Yes ምናምን ብዬ።
አባቴ ሲያገባ እኔ እናደዳለሁ። እኔ ሳገባ እላለሁ።
የምን ቡድን ደጋፊዎች ናችሁ?
እኔ ጓደኞቼ ምናምን አርሴናልን ነው የምንደግፈው። ግን እኔ አሁን በቃ አርሴናል ሲሸነፍ በቃ ወዳቂ ሆኗል። አርሴናል ወዳቂ ሆኖ ደግሞ ይነሳል፣ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል።
Nothing Courtois could do about this.
ኳስ ማየት ለእኔ ምን ይሆንብኛል መሰለሽ? ጠረጴዛ ላይ ያስወጣኛል። እና አንድ ጊዜ ዱባይ ነው፣ በጣም ማለት silent ሆኜ ምናምን ቁጭ ብለን እየበላን ምናምን ነው፣ እና ብቻ ኳሱ ድንገት ነው ቀና ብዬ ሳይ ቴሌቪዥን ኳስ ይታያል። ድምፁ አይሰማም እኮ ግን እየሄደ ምናምን ብዬ ተነስቼ ስጮህ የሬስቶራንቱ ባለቤት አበሻ፣ እንዴ እንደዚህ ትወጃለሽ እንደዚህ ነኝ። አይ እኔ እኮ ኳስ ሳይ ጤነኛ አይደለሁም፣ ጤነኝነት አይሰማኝም ኳስ ሳይ ብዬ ኳስ ውጪ አላይም። Of course ቤቴ ነው የማየው።
ሀገራችን አሁን ለምሳሌ የኢትዮጵያ ቡድን ሲሆን የሴቶች የሉሲ አለ፣ የዋሊያ አለ። ለእነሱስ ጩኸቱ እንዴት ሊሆን ነው?
ኦ የነዛ እንደዛ ከሆነ ብለሽ፣ አዎ ለዋሊያ በጣም ደጋፊ ነኝ የምልሽ። ሰው ሀገሩ ከፍ ያለ ቦታ በተለይ ባለፈው ጊዜ አንድ ጊዜ አክሮባት ሰራ ነበር ልጅ ሆኜ እና አክሮባት የመጣ
ዋሊያ ሲያገባ
እንትን ይሄ ስናልፍ ስናልፍ ጊዜ አዎ ስናልፍ ተሰብስበን ነበር የምናየው እና ከቤት ውስጥ ነው አክሮባት በኋላ አልታወቀኝም።
ስናልፍ ከ30 ዓመት በኋላ።
በኋላ ነው ወገቤን ሲያመኝ እንዴ ለካ እችላለሁ አልጠፋብኝም አልኩኝ። ተገልብጬ ተገልብጬ እና እኔ አብረውኝ የሚያዩት የነበረው አንደኛው አከራዬ ነው እና እንዴ ሳራ ምን ሆነሻል? ኧረ ይህች ልጅ እንዳትወድቅ ይላሉ እየተከተሉ። አልታወቀኝም በቃ ከደስታ ብዛት።
ለዋሊያ።
አዎ ለዋሊያ።
የኢትዮጵያ ብሔራዊ ቡድን 63ኛው ደቂቃ ላይ የመጀመሪያውን ጎል አስቆጠረ። ግሩም ኳስ ጌታነህ ከበደ በቀኝ መስመር ያሻማውን ኳስ በግሩም ሁኔታ በጭንቅላት አዳነ ከበደ አዳነ ግርማ አስቆጠረ። በጣም አሁን አዲስ አበባ ስታዲየም የሚፈለገውን ጎል አግኝቷል። በጣም በጣም ግሩም ኳስ ነው። ሳይታሰብ ከመሀል ያለፈ ኳስ ነው። አዳነ ግርማ ከጌታነህ የተሻገረለት።
ምን ያስደስታል? ሁለታችን በጣም ቀልድ እንወዳለን። ቀልድ ማየት በጣም ያስደስተናል። እንስቃለን፣ እንጫወታለን። እሱ የሆነ ነገር ሲፈጠር እኔ የሆነ ነገር አስቀዋለሁ። የሆነ ነገር ላይ ያነበብኩት ካለ share አደርገዋለሁ። እሱም የሆነ ነገር ላይ ያነበበው ነገር ካለ እና ያቺን ነገር ይዞ መጥቶ እስከሚያስቀኝ ይቸኩላል። በቃ ስስቅ ሲያይ ደስ ይለዋል። እና እኔም እንደሱ ነኝ። የሆነ ነገር ካገኘሁኝ ደውዬም ቢሆን ነገሩ አሁን የለም እዚህ ሀገር ግን ደውዬ እንዲህ እንዲህ ነው ብዬ ስነግረው ይስቃል። በቃ ይሄንን ይኸው እስቲ እንትና እኮ አዲስ ኮሜዲ አወጥቷል። እና የምንስቅበት ነገር ብዙ ነው።
ምን አይነት ሙዚቃ ወይም ደግሞ ምን አይነት ፊልም ነው የምትወጂው?
እጽፍ ነበር፣ by the way ደራሲም ነበርኩ እና ድሬዳዋ ድራማ ጽፌ አብረን ሰርተናል ከድሬዳዋ ልጆች ጋር። ድሬዳዋ እድል የቲያትር ክበብ ይባል ነበር እና ከጓደኞቼ ጋር በዛ በቲያትር ክበብ ውስጥ ያሳለፍነው ነገር በቃ ሀረር፣ አለማያ፣ ጅጅጋ ድረስ እንሄዳለን፣ አሰበ ተፈሪ ድረስ እንሄዳለን፣ ገለምሶ፣ መቻራ፣ እነዚህ ሀረር ዙሪያ ያሉ ከተሞች በጠቅላላ ሙሉ አውቶቢስ ተሰብስበን ሲምጭነን እንዞራለን። ጉዳይ አስፈጻሚ ደግሞ እኔ ነኝ።
እንደው backstage ስለ ድራማ ሲነሳ backstage ደስ እንዴት ታሳልፉት?
ቡና አጥቼ ይኸውልሽ ቡና ሱስ ይዞኝ ወይ።
ስለ ቡና ስትይ ይኸው አሁን ቆንጆ ቡና ማኪያቶ መጥቶልናል። እሺ።
ከዛ ምንድን ነው መሰለሽ ቡና በጣም ቆንጆ ማኪያቶ ነው። ቡና በጣም ጠማኝ ጠማኝ ብልግሽ እንደ እህል ውሃ ጠማኝ።
እሺ።
ልክ ቡና ሳጣ ሀረር ነው ልናሳይ ጉሮሮ ያልከፈት አለኝ፣ ድምጽ ያልወጣ አለ። ከዛ ምን እንዳደረኩ ታውቂያለሽ? ቡናውን ገለበጥኩ በፌስታልና ውሃ አረኩኝና ብጥብጥ አርጌ ከናተላው ጁስ አድርጌ ጠጣሁት። በቃ ነቃ አልኳ። ምክንያቱም ልሞት ደረስኩ። አልከፈታል። ያ ሁሉ አዳራሽ ደግሞ ሰው ተሰብስቧል። ድምፄ አልወጣ አለ። ታመምኩ። ሌላ ነገር ያደረኩትን ደግሞ ልንገርሽ። ልክ እኔ የምገባበት ቦታ ነበርና scene ይቀየራል። ከዛ backstage ጠረጴዛ አለ። በጣም ስለደከመኝ፣ ምክንያቱም እንዳልኩሽ ነው የየሀገሩ ክልል ቋንቋ እችላለሁኝ ስለምችል ሄጄ ጉዳይ የማስፈጽመው እኔ ነኝ። ሀረር ደከመኝና backstage እንትን አለ፣ መኝታ አለ፣ እንደ ሳጥን I think ያ ሳጥን ነገር ነው ከፍ ያለው፣ እሱ ላይ ተኛውና እንደ ሞት ሰው ጸጥ ቢሉኝ ቢሰሩኝ ቢቀሰቅሱኝ ጓደኞቼ መቼስ ያስታውሱታል። አልነሳ አልኳቸው። መኮንን ታጠቅ የሚባል ጓደኛ አለን እና እሱ እንዴ ልጅቷ ሞታለች እኮ ወይኔ ወይኔ አለቀሰ። መጡ። ሰው ደረት ምናምን ያዳምጣል እኮ አይደል? እንደዚህ ነው የሚሉት። ይነኩኝና breathe አየር የለውም ዋጥ አድርጌዋለሁ እኔ ያለቅሳሉ። ከዛ እንደተጫወኩባቸው ከገባኝ በኋላ ተነሳ ነቃ ብድግ አልኩኝ። ዋ በጣም ተንኮለኛ ነኝ። ብዙ ነገር ላይ የሆነ ነገር መፍጠር እወዳለሁ። የሆነ በቃ እርብሽ የሚያደርግ ነገር ሰው።
ብዙ ሀገሮችን ጎብኝተሻል። ወደ 9 ያህል ቋንቋዎችን ትናገሪያለሽ። ስለዚህ ያየሻቸው ቦታዎች አሁን?
በጣም ከልቤ ውስጥ የማይጠፋው ፈረንሳይ ነው። እንደገና ደግሞ green area ው በቃ የሆነ ቦታ ቁጭ ብለሽ ሳንዱች ጠቅልለሽ ተቀምጠሽ ብትበይ ብዙ የአእምሮ ሰላም ደስታ እየተሰማሽ የምታያት ሀገር ፈረንሳይ ናት። እና ለ art የሚሰጡት ክብር በጣም ከፍተኛ ነው። ሞዴል ሆኜ ስሰራ እኔ ተፈጥሮ ትንሽ ከታች ከወገቤ በታች ሰፋ ያልኩ ነኝ እና እንደሱ አይነት ደግሞ አይፈለግም እዛ ሀገር። እሱን ደግሞ ለማጥፋት በጣም መከራ ነበረው። ሄጄ ሰርቻለሁ። ኖርዌይ ሄጃለሁኝ። የጠዋት fashion show አለ፣ የማታ fashion show አለ። ብዙ event ኦች ላይ ተገኝቻለሁ። ራሴን እየገደልኩ እያጠበብኩ ማለት ነው። ግን በኋላ ላይ አልቻልኩትም። እንዴ እኔ መጨረሻ ይሄ ነው እንዴ? በቃ ሞዴል ሆኖ ባለመብላት እየሄዱ በመሰጣት በምናምን ነው እንዴ በሚል በጣም በቃ ራሴ ቆረጥኩኝ። ከዛ ሌላ ለምን አልማርም፣ fashion illustration ለምን አልማርም ብዬ እዛ ገባሁኝ። ከዛ እንደገና ደግሞ ፈረንሳይ ነው፣ እዛው ፈረንሳይ ሆኖ አንድ የተማረ የሚባል በጣም ጥሩ ጓደኛ ነበረኝ እና እያነበበ እዚህ ቦታ ብትገቢ፣ እዚህ ቦታ እንደዚህ ብታረጊ ብሎ ይጠቁመኛል። እንደገና ደግሞ አሉ ቻይኖችና ቱርኮች ልብስ የሚያመርቱ አሉ፣ underground ውስጥ በድብቅ ነው የምትሰሪው። እነሱ ጋር እንደገና ተቀጥሬ በመስራት ሙያውን ለመድኩትኝ፣ አየሁትኝ እና በጣም ይሄ ነገር ቢያዋጣ ነው እንጂ ሁላ ሰራተኛ በ black እንዴት እዚህ ውስጥ ይሰራል፣ በጥቁር እንዴት ይሰራል የሚለውን ነገር ማውጣት ጀመርኩ። ስለዚህ እኔ ብሄድ ኢትዮጵያ ውስጥና አንድ ነገር ብከፍት፣ በተለይ fashion design ኑን እና modeling ኡን ብከፍት፣ at least ደግሞ አንድ ሰው አይደለም የተመኘሁት፣ አንድ ሰው ህይወት ቀይራለሁ ብዬ አይደለም ስመጣ 100 ሰው ነው ያልኳቸው። ለምን ትመለሻለሽ ምናምን ሲሉኝ በተለይ ግርማ ሳህሌ የሚባል አለ፣ የኢትዮጵያ football የዛ ፌዴሬሽን ነው፣ የዛ የፓሪሱ ማለት ነው። ስማ አልኩትኝ ሲመክረኝ፣ እኔ ኢትዮጵያ ሄጄ 100 ሰው ነው የ100 ሰው ህይወት ቀይራለሁ። ከዛ ስመለስ በቃ አሸኛኘት አደረጉልኝ። ተመልሼ ሀገሬ መጣሁ። ሀገሬ ስመጣ ቀጥታ Next Model ን ከፈትኩኝ። ከዛ እንደገና Next Fashion Design ኮሌጅን set አደረግኩና ፋሽን ኢትዮጵያ ውስጥ ብቻ ሳይሆን የኢትዮጵያ ፋሽን ሌላም ሀገር መድረስ አለበት በሚለው መስራት ጀመርኩኝ።
እናቴ የእውነት ሼፍ ነበር መሆን የነበረባት።
አሁን የሰራሁት ምግብ ይሄን ይመስላል። ሽርጤን ላውልቅና ደግሞ ከጓደኞቻችን ጋር አብረን enjoy እናርገው። አይመስልሽም?
እኔ መቼም ይህን ይዤው ነው የምሄደው።
ችግር የለውም እናቴ፣ ችግር የለውም። ይሄ spice ኡ በጣም ማለት ብቻውን እስቲ ቅመሹ፣ በጣም የሚጣፍጥ ነገር ነው እና ቅመሙም ቆንጆ ነው።
ከምንድን ነው የተሰራው ይሄ?
ዶሮ አለው፣ ቂቤ አለው፣ እርድ አለው፣ ኮሙን አለው፣ እርጎ አለው። ይሄ ደግሞ ባህሮ ነው። እስቲ ባህሮ፣ አሁን ባህሮ በሰላጣ በልተሽ ታውቂያለሽ?
አላውቅም።
በቃ ባህሮ ለቅቅል ብቻ ሳትሆን ለድድ መድማት ትንሽ ገንፈል ብላች ለድድ መድማት በጣም ቆንጆ ነው ባህሮ። እነዚህ በሙሉ የህንድ ምግቦች ናቸው።
ህንድ ምግብ ላይ እርድ በጣም ይጠቀማሉ እና ህንድ ሀገር የአልዛይመር በሽታ ያለበት ሰው የለም።
የመርሳት።
Which is የመርሳት በሽታ so far ምንም አልተገኘም። የአልዛይመር በሽታ እዚህ ሀገር ራሱ በጣም ብዙ ሰው እየተጠቃ ነው በመርሳት በሽታ። እና አንዱ ትልቁ ጥቅም እርድ የመርሳትን በሽታ like well እዛ ውስጥ ያሉት ኤንዛይሞች or I don't ንጥረ ነገሮቹ ያን ነገር block ያደርጉታል።
እንዳትረሺ memory ሽን build እንድታረጊ እርድ ይረዳል።
ከዛሬ ጀምሮ እርድ ነው የምበላው።
በቃ።
ጉንፋን ሲይዝ ራሱ ልጄ ጉንፋን ያዘውና ሳል አስቸገረው። ከዛ የባለቤቴ ጓደኛ ህንድ ነበር። እችኛዋን በወተት አድርገሽ ስጫት ብሎ ላክልኝ። እዛ ምንድን ነው ደግሞ የሰጠኝ ለልጄ ምናምን ብዬ ሳያት እርድ ናት። ሳል ራሱ ትክትክ ያለ ሳል ሲይዝ በወተት እሷን መጠጣት ራሱ በጣም ይጠቅማል።
የ spice ተራራ እኮ የሚባል አላቸው። የቅመማ ቅመም ተራራ የሚባል አላቸው። የሚገርምሽ እና ትጎበኛለሽ። በቃ cinnamon ኑ ማነው ቀረፋ፣ ቁርንፉዱ ምናምን እርዱ አይደል እና ሽታው ራሱ በጣም ነው የሚገርመኝ።
ታዲያ እኮ ሁሉም ቅመማ ቅመሞች አብዛኞቹ እኛ ጋር ያሉ ናቸው። እና እንደው ታዲያ ምግብ ላይ አንድ ቀን ደግሞ ይሄን ሀሳብ ብታጎለብቱትና ተራራውን ወይ በሜዳ መልክስ ብታደርጉት።
እንሞክራለን።
ቀላል ነገር አይደለም፣ ጤንነት ነው።
በጣም።
እያንዳንዱ አሁን ጥብስ ቅጠል እኛ value ያለው አይመስለንም፣ ግን even አሁን አኝኮ ቢገባ ፈተና በፊት focused እንዲሆኑ ያደርጋል። Memory ያቸውን sharp ያደርጋል የልጆችን። እና like ብዙ ሀገር western ሀገር ይጠቀሙበታል። አኝከውት ልክ አኝክ አድርገው ይገባሉ እና ነቃ ያደርጓቸዋል፣ focused ያደርጋቸዋል እና like በደንብ active ሆነው መስራት ይችላሉ።
እኔ ከነበርኩበት የኪሎ መጨመር ወደዚህ ስብስብ ያደረገኝ እኮ ቅመማ ቅመሞች ናቸው። እነ ዝንጅብል፣ እነ እርድ፣ እነ ጥቁር አዝሙድ ገባሽ? እነሱ በጣም የአላስፈላጊ ኮሌስትሮሎችን ከሰውነትሽ ያጠፋሉ፣ fat ይጠፋል እና ምልሽ ጠቃሚ ናቸው።
ትልቅ የባልትና እውቀት ነው ያገኘው
ይመስለኛል።
ስለዚህ በምግብ እየተዝናናሽ ነው።
አዎ፣ ያው እንደምታየው ተሰብስቤ ከቤተሰብና ከጓደኞቼ ጋር ከስራ ባልደረቦቼ ጋር እንበላለን እንግዲህ።
ስለ ስራም በዚሁ እንደምታወሩ ነው እና ቢዝነሱን እንዴት ነው ከምግብ ጋር የምታጣጥሙት? አሁን አሁን እኮ ምግብ የዓለም ቋንቋ እየሆነ መጥቷል። ያው አንቺ ቤት እንዳየ ነው ዛሬ የህንድ በልተናል። ሌላው ጋር ስንሄድ ደግሞ እንደዚህ እያለን በቃ የዓለም ምግብ አሁን ቤታችን ውስጥ አለ። ያው ልጅሽ ጎግል እያወጣች ከ Food Network እንደምታወጣው። ስለዚህ ስራዎቻችሁንም እዚህ ላይ ስለምታወሩ እስቲ ስለ ስራዎቻችሁ መነሻው እንዴት ነው የምትጀምሩት? ማለት ምግብ እየተበላና ስራ ማውራት ምን አይነት ስሜት አለው?
Well እንግዲህ የኛ ኑሮ ራሱ ስራ ነው መሰለኝ አይደል? ስለዚህ ነው ብዙ ጊዜ የምንወደው እየበላን ማውራት ነው። ስብሰባ ጊዜ አይደል ወይ ቁርስ ላይ ወይ ምሳ ላይ ወይ እራት ላይ እነሱ ናቸው break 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 የምናገኝባቸው ሰዓት። በዛ ነው ቁጭ ብለን የምናወራው። እኔና ሚሊ የ business partner ኦች ነን። የልጆች ትምህርት ቤት አለን።
ምን ላይ ነው ሀሳቡ የመጣው?
ገንፎ እየበላን remember?
ወልጄ ገንፎ እየበላን more ሀሳቡን የመጣችው ሳሪ ናት። Well እኛ እቅድ አለን፣ ግን ያው ሳሪ ቢዝነስ ላይ calculated risk ትወስዳለች፣ ደፋር ናት እና በእሷ ምክንያት ባይሆን ኖሮ ትምህርት ቤቱ exist አያደርግም ነበር።
የልጆቹ ትምህርት ቤት ስትመጪ በጣም creative work ኡ ይበዛል። ልጆቹ enjoy የቱ ጋር ነው ያሉት ገባሽ? ሙዚቃ ነው ወይ የሚወዱት? ፒያኖ ነው ወይ የሚወዱት? ፒያኖ ይቀመጣል፣ ጊታሩ ይቀመጣል አለ። ሄደው research ያደርጋሉ፣ የሆነ ነገር ይመታሉ፣ ገባሽ? ማንበብ የሚወዱ ደግሞ ማንበብ፣ መሳል የሚወዱ ደግሞ ስዕል ላይ ያተኩራሉ። ስለዚህ ይሄን አይነት ትውልድ ለመቅረጽ basically ይሄ ነው ሀሳባችን።
በገንፎ የታሰበ ሀሳብ። አዎ።
ስንሰራ fashion show ወገብ እንይዛለን ሴቶች ከሆንን እሺ፣ ፈገግ እንላለን። ወንዶች ደግሞ ከሆንን ሁለት እጃችንን ኪሳችን ውስጥ ከተን እንሄዳለን።
የምወደው ነገር የሞዴሎችን ፊልም ማየትና ዲዛይነር መስራትና ልብስ መስፋት። እኔ መሆን የምፈልገው modeling እና ዲዛይነር፣ በመቀስ፣ በወረቀት እና በ glue እያጣበኩ።
ዲዛይነርና ስዕል መስራትና ሞዴል።
ደስ የሚልሽ?
እና color መቅባት።
የልጅ እናትም ሆነሽ እንደገና ደግሞ ይሄንን ትምህርት ቤትን ማቋቋም መቻል በራሱ እንግዲህ የራሱ የሆነ ምክንያት አለውና ምን አስበሽ ነው?
ሌላ አገር ላይ በየ interest ኡ ነው ልጅ የሚመደበው እና እንዲወጣ ይደረጋል። የልጁ ፍላጎት በደንብ ተደርጎ እንዲኮተኮትና እንዲወጣ ይደረጋል። እና የኛ ደግሞ የዲዛይን ሙያ፣ የፋሽን ሙያ ከልጅነት ከሆነ መሰረት ይዝና እየወደዱት ይመጣሉ። ሲያድጉ የሚወዱትን ነገር ወደ መስራት ይሄዳሉ። እና ይሄ ብዙ ወላጆች secondary አድርገው ነው የሚቆጥሩት ፋሽንን ወይም የኛን ሙያ፣ እና እንዳይደለ basically እንግዲህ የዓለም ትልቁ income generate የሚያደርገው ነገር ልብስ ነው። ሰው መራብ ተርቦ ይችላል መዋል፣ ራቁቱን ግን መሄድ አይችልም። ስለዚህ የዋናው የሰው ልጅ መሰረቱ ልብስ አይደለም። ያንን ልብስ ልብስ አድርጎ የሚሰራ ትውልድ ደግሞ ማፍራት ያስፈልገናል። እና በ interest የተመሰረተ የፋሽን ታሪክን የሚያውቅ፣ በተቻለ መጠን ሌሎች ትምህርት ቤትም እየሄድን ቅስቀሳ እናደርጋለን። ስለ አይናቸው እንዲከፈት፣ ወላጆቻቸው ጋር ያለው relationship፣ ልጆቹ የሚፈልጉትን ነገር መሆን እንዲችሉ ማለት ነው። ቤተሰብ እንዲሆንልሽ የምትፈልጊውን ሳይሆን እኔ ልጄን በየአመቱ ትቀያይራለች። አንዴ ፓይለት ትሆናለች፣ መከስከስ ፈራለሁ ትላለች። አንዴ ዶክተር ትሆናለች፣ ደም ያስጠላኛል ትላለች። የሚቀጥለው ጊዜ ደግሞ ትቀይራለች። አሁን ደግሞ ሼፍ ሆናለች። ስለዚህ ልጆቹን እንደሚፈልጉት አድርጎ ደግሞ ማሳደግ የእኔ ኃላፊነት ነው በሚል ነው ይህን ትምህርት ቤት ስንመሰርት። የኢትዮጵያ ህልም የሚጀምረው ከስምንተኛ ክፍል ወይ ደግሞ ከ12ኛ ክፍል መሆን የለበትም፣ ከልጅነት መሆን አለበት ብለን ይህንን ከ KG እስከ KG 3 ድረስ አለው። በየ class ኡ autistic ልጆች እንቀበላለን እና ስንቀበላቸው ሲመጡ እና እኛ ጋር ሲቆዩ ያላቸው መለወጥ በጣም ያስደስተናል።
ልጆችሽ ጋር የሚያዝናናሽ?
ከልጆቼ ጋር የሚያዝናናኝ ከእነሱ ጋር ዥዋዥዌ ስጫወት፣ ስንሯሯጥ፣ በተለይ አባሮሽ፣ እንደገና ደግሞ አኩኩሉ እንወዳለን። እንደገና በጣም የሚገርምሽ ከልጆቼ ጋር ቃቃ ስንጫወት ትክክለኛ ቃቃ ነው የምንጫወተው። ወጥ እንሰራለን፣ እንጀራ በትንንሿ በትንሿ በእነሱ መጫወቻ ቃቃ መጫወቻ ማብሰያች በሱ አድርገን እንበላለን። በጣም ደስ ይላቸዋል። ማለት ጊዜ በጣም የለኝም፣ ግን ያለኝ ጊዜ ቅዳሜና እሁድ ነው፣ የእነሱ ነው። ማንም አይነካትም። ቅዳሜና እሁድ ለእነሱ ነው የምሰጠው እና በጣም enjoy ያደርጉታል። የወለድኳቸው ሁለት ናቸው። አንድ ደግሞ ጉዲፈቻ አለች፣ ትልቅ ናት። አሁን 13 አመቷ ነው። በጣም ጎበዝ ናት። ጎበዝ ተማሪ ናት። አሁን ሁለተኛ ክፍል ናት። ከገጠር ነው የመጣችው እና ሶስቱ ናቸው የኔ ልጆች። By the way ከዚህ ቀደም አንድ ወንድ ልጅ በጉዲፈቻነት ወስጄ ነበረ።
እንደው ሀገር ውስጥም ከሀገር ውጭም አንዳንዴ አብራችሁ ስለምትወጡ እሱን መዝናኛችሁን እስቲ እንየው።
ባለፈው ለክረምት አሜሪካ ነገር ነበር የሄድነው እና ስንሄድ በአጋጣሚ ሆኖ ትንሿን ዋና አላስተማርኳትም። ትልቋ ዋና የምታውቀው እና በጣም መዋኘት ፈለገች። ከዛ ወሰድንና የውሃ ገንዳ ላይ የልጆች የተዘጋጀ እዛ ውስጥ ከተትናት። ለካ እሷ ታይ ነበር ትልቋ ስትዋኝ ተንሳፈፈች። እንዴት ትቻለሽ እንዴት ስንላት አዎ ብላ ወደ ውስጥ ገባችና እዛ ሀገር ላይ በጣም ብዙ facility አለ ለልጆች፣ በጣም ብዙ የሚመች ነገር አለ። ስለሚመች ብዙ ነገራችን በሩጫ እኔ ቀድማለሁ፣ እኔ ቀድማለሁ፣ አንቺ አባረሽ መያዝ ምናምን እና ክረምቱ ከነሱ ጋር ስላሳለፍኩትኝ እግዚአብሔርን በጣም አመሰግነዋለሁ። በጣም በጣም ብዙ የልጆች መጫወቻ ነበር የምንዞር የነበረው እና ያ ሁሉ ወደ ሀገሬ የማመጣበት ጊዜ ነው የሚናፍቀኝ። በቃ green area፣ አረንጓዴ ለምለም ቦታዎች በየሰፈሩ በየአካባቢው አለ እና ደግሞ እሱ ደግሞ ጊዜ ይመጣና አዲሲቷን አዲስ አበባ ስንገነባ እንደሱ አይነት ነገር እንደምናመጣ ተስፋ አረጋለሁ።